በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆንን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩ። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተለዩ፣ የተወገዙ፣ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተረገሙ፣ እኛም የእነርሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የሚያከብረው። ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችንን በዓላቷን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም እንደፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደሌን የጣላት ሔዋን ጽኑ የሚጎዳ ማሰሮ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ ወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዑሉ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እመቤቴ እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእውነት ለዘላለሙ አድሮ ይኑርብንና። እመቤታችን ያደረገችው ታምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ድንግልናዋን ብፅዕት ያደረገች አንዲት ሴት ልጅ ነበረች። በፍጹም ልቡናዋ ዘወትር እምነቷን በእሷ ላይ በማድረግ እመቤቴ ሆይ በጎ ምግባር የለኝም፣ ነገር ግን በፊትሽ እንዳላፍር ድንግልናዬን ትጠብቂ ዘንድ አደራ ሰጥቼሻለሁ እያለች ትማጸን ነበረ። ልጅቷም እጅግ በጣም የተዋበች ቆንጆ ነበረች። በዚያን አካባቢ የሚኖር አንድ ሹም ነበረና የቁንጅናዋን ዝና ሰምቶ በኃይል አስገድዶ ወደ ቤቱ ወሰዳት። ከእራትም በኋላ ፈቃዱን ይፈጽም ዘንድ ወደ እሷ ሊቀርብ ወደደ። በዚህ ጊዜ ያቺ ድንግል ወይም ልጃገረድ ያንን ሹም እወቅ፣ ተጠንቀቅ፣ እኔ የሁሉ ፈጣሪ የሚሆን አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን ድንግልናዬን አደራ አስጠብቄአለሁኝ። ይህን አደራዋን ብትተላለፍ ግን ወዮልህ፣ ትበቀልሃለች አለችው። ያም መኮንን ማናት እሷ ክብርትና ቅድስት ድንግል የምትባል ይህችን የመሰለች ቆንጆ እተው ዘንድ የምታስገድደኝ አለ። ይህን ነገር ተናግሮ ሳይጨርስ እነሆ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በታላቅ አስፈሪ ግርማ ሆና ፈጥና ደረሰች። ባያትም ጊዜ ፈጽሞ ፈራ፣ ተንቀጠቀጠ። እመቤታችንም ይህን ሥራህን ትተዋለህ ወይስ ኃይሌን በአንተ ላይ ልግለጽ አለችው። እሱም እመቤቴ ሆይ መተውስ ይሆን ብቻ አይደለም የምተወው፣ ነገር ግን በቤቴ ያለች ሚስቴን ትቼ በቤተ ክርስቲያንሽ መገበሪያ እየፈጨሁና የጽዳት ሥራ እየሠራሁ ሳገለግል እኖራለሁ እንጂ አላት። ይህንንም ተናግሮ ሀብቱን ንብረቱን ጥሎ ወጥቶ ከሄደ በኋላ መነኮሰና ልዑልና ምስጉን የሚሆን እግዚአብሔርንና በውስጠ አፋ ንጽሕት ድንግል የሆነች እመቤታችን ድንግል ማርያምን ደስ አሰኛቸው። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። የእመቤታችን ረድኤቷ በረከቷ አይለየን።